ልጅ እኮ ነው ያለች።
አንቺ ያስረዳሽ።
ሄርሜላ፣ ነይ ለአባትሽ ቡና ስጪ። ውይ የኔ ልጅ አይዞሽ፣ ቢሰበር አትደንግጪ።
ምን ያደናብርሻል? እያየሽ አትሰጭኝም?
ልጅ አይደለች እንዴ? ልጆች እኮ ሲቆጧቸው ይደነግጣሉ። በብልሃት መያዝ ነው እንጂ።
አዎ፣ አይ መጣሁ።
ቀስ ብሎ ነው።
ደህና ሁኑ። ቆይ መጣሁ። ደህና ሁኑ። ደግሞ ብለሽ ብለሽ የሰው ቤት፣ የሰው ቤት እ? ማትረቢ ደግሞ ብለሽ ብለሽ የሰው ዕቃ ትሰብሪያለሽ። የማትረቢ እናትሽ ራሱ ጥላሽ ሄደችው ስለምታፍርብሽ ነው። አንድ ቀን ደፋሻለሁ። እንደው ዲቃላ የእናቷ ልጅ።
ምን ሆነሽ ነው?
ምን ነው? ምን ሆነሽ ነው?
አባቴ ገርፎኝ ነው።
ምንሽን? እንዴት? ነይ በቃ ችግር የለውም። እኔ እና አንቺ ወተን እንጫወታለን። ልጆች እየጠበቁ ነው።
እንኳን ልጫወት ይቅርና መሄድ ለራሱ አቅቶኛል።
ወይኔ ምንሽን ነው ያመመሽ ታዲያ?
እግርሽና ሙሉ ሰውነቴ።
አይዞሽ በቃ እኔ አሽሻለሁ። አይዞሽ።
ቀስ እያልሽ እሺ።
አሳመምኩሽ እንዴ? ይቅርታ። አይዞሽ።
ቀስ እያልሽ ቀስ።
ሄርሜላ ተነሺና ካልሴን ጠቢ።
እያጠናው ነው።
አንቺ አጠናሽ አላጠናሽ ደደብ ተነሽ።
ለምን ታለቅሻለሽ? አይዞሽ አታልቅሽ።
ተነሽ አንቺ፣ እሷ ብቻዋን ትጠብ። ተነሽ። አሁን ይሄ ጸድቷል፣ ታጥቧል። እ ተነሽ እንሂድ።
ግን ለምንድን ነው አንተ ሁሌ እሷ የምታባርራት?
እሷ እኮ
የምታሰቃያት?
እሷ ብዙም ጎበዝ አይደለችም። አንቺ ግን በጣም ጎበዝ ልጅ ነሽ። እንደ አንቺ ብትሆን ኖሮ እኮ እስካሁን እኔ አልመታትም ነበር። ታውቂያለሽ አይደል?
ችግር የለውም፣ እኔ ያስረዳል።
አይ መጥፎ ሰው እኮ አይደለሁም። መጥፎ ሰው ምናምን መስለሽ ነው? ልጄ ጎበዝ ብትሆን እንዳንቺ አልቆጣትም ነበር። ታውቂያለሽ አይደለ? አንቺ እኮ በጣም ጎበዝ ልጅ ነሽ።
ውይ ባሉ መጣ እንዴ?
መጣው ቅድም ነው ማለት በዚህ ጋር መጥቼ እየጠየኳት ነበረ የት ሄዳችሁ ነው እያልኩኝ። ልጃችሁ ደግሞ በጣም ጎበዝ ናት። ልጅ እንዳንቺ ብትሆንልኝ ኖሮ እንዳንቺ ልጅ በጣም ደስ ይለኝ ነበር።
የልጅ ባህሪ እኮ የሚወሰነው እንዳያያዛችን ነው። መሬት የዘሩባትን እንደምታበቅለው ሁሉ ልጅም እንደዛው ነው። የሰጡትን ይቀበላል።
አዎ ልክ ነሽ። በቃ እኔ ልጅና ቤት አረፍ ልበል።
ነው አትጫወትም?
አይ ልጅ አረፍ ልበል፣ ትንሽ ደከም ብሎኛል።
ባይሉ ባይሉ፣
እንዴ እንዴ፣ ሰላም ነህ?
እንዴት ነህ? ሰላም ነው።
እንዴት ነው?
ደህና ነህ?
አለን አለን። ምንድን ነው ሻንጣው?
ያው እስኪ ወጣ ልበል ብዬ ነው፣ ወደ መስክ እየሄድኩ ነው። አዎ፣ እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። ሰላም ነህ አንተ?
አለ አለ።
ሩቅ ነው የምትሄደው?
አዎ፣ ትንሽ ራቅ እላለሁ።
ብዙ የምትቆይ የለም መሰለኝ።
አዎ፣ እንግዲህ ሴት የወንድን ያህል አቅም አይኖራትም። አባወራ የሌለው ቤት ደግሞ ደፋሪ ይበዛዋል። እና ያው እንደኔ ሆነህ እንድትንከባከባቸው ህይወቴንና ቤቴን አደራ ሰጥቻለሁ።
አይዞህ አትጨነቅ፣ እኔ ያለሁልህ።
አዎ።
እንደ ራሴ አድርጌ ነው የምንከባከባቸው። ሁሉንም ነገር እንደ ራሴ እጠብቃቸዋለሁ። አይዞህ አትጨነቅ።
በጣም አመሰግናለሁ።
እኔ ያለሁልህ።
አዎ፣
እኔ ሁሉም ነገር እወጣዋለሁ።
አደራህን። እሺ። አዎ፣ field እየወጣሁ ስለሆነ ነው። እንገናኛለን፣ እመለሳለሁ።
በቃ ችግር የለውም፣ አትጨነቅ።
እሺ ባይልዬ፣ እሺ፣ እሺ።
ቤተሰቡን ሁሉ እጠብቃለሁ። አይደለም ለአንተ ለሌላ እንተርፍ የለ እንዴ?
አዎ፣ አውቃለሁ እሱንማ።
እሺ።
እሺ፣ ተማመንብሃለሁ።
እኔ ነኝ ዛሬ ትምህርት ቤት የምወስድሽ። እሺ።
ኧረ ችግር የለውም፣ እኔ አደርሳታለሁ። አንተ ስራ ረፍዶብሃል።
አይ አትቸገሪ፣ እኔ አለሁኝ። ለአባቷም እኮ ቢሆን ቃል ገብቻለሁ። ታውቂያለሽ አይደል እንዴ? አደራ ተሰጥቶኛል።
እንግዲህ እንዳልክ። እሺ በቃ።
እኔ እኮ ያልገባኝ ነገር multiplication የሚለው ነው።
ይኸውልሽ እሱን እኮ እዚህ ጋር ማለት ነው።
ሄርሜላ።
አቤት።
ነይ ካርድ ገዝተሽ ነይ።
እንዴ እያጠናው እኮ ነው።
አጠናሽ አላጠናሽ ደደብ ቶሎ በይ። ቀበቶዬን ፈትቼ አብረሽ እንዳላስበላሽ። ተነሽ። ቀበቶዬን ሳልፈታ ፍተኝ።
ሄርሜላዬ ጠብቂኝ፣ በቃ አብረን እንሄዳለን።
አይ አንቺ ምን በወጣሽ፣ እሷ እንደፈረደባት እራሷ ትሄዳለች። ችግር የለውም። አፍተኝ።
ምንድን ነው? ምንድን ነው? ምንድን ነው?
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱ ሴቷን እንዲያጠቃት? እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱ ሴቷን እንዲያጠቃት? ሴት ናት አካሌ፣ ሴት ናት፣ ሴት ናት ሀገሬ፣ ሴት ናት፣ ሴት ናት እናት፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ልጅህም ሴት ናት፣ ሴት ናት አካሌ፣ ሴት ናት፣ ሴት ናት ሀገሬ፣ ሴት ናት፣ ሴት ናት እናት፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት።
ምንድን ነው? ምንድን ነው? ምን ሆነሽ ነው? ምንድን ነው ቢላው? ምንድን ነው በደም የተነከረ አንሶላ? ደንዛለች እኮ ሄርሞ፣ አንቺ ንገሪኝ፣ ምን ሆና ነው?
አባዬ፣ አባዬ፣ ጸደይን፣ ጸደይን።
ጸደይን ምን?
ጸደይን አልጋ ላይ አድርጎ ደም በደም አደረጋት።
የማይረባ አደራ ይበላል። ሄሎ፣ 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 ኢንስፔክተር። አዎ፣ እኛ ሰፈር አደጋ ተፈጥሯል። ድረሱልን። አዎ፣ ወረዳ 2። አዎ፣ ከአዲሱ አስፋልት ወረድ ብሎ ያለው። እሺ ኢንስፔክተር፣ እሺ።
ፍትህ በራሴ በእጄ እሰጣለሁ። ፖሊስ መጠበቅ እንጂ።
አትሙትብኝ አባቴ፣ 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 አባቴ፣
እጄን አገኘሁት።
አትሙት አባቴ፣ አባቴ፣ አትሙት አባቴ፣ አባቴ፣ አትሙትብኝ አባቴ፣ አባቴ ተው አትሙትብኝ አባቴ።
ልጄን፣ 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 ልጄ፣ ምስኪኗ ልጄ ምን አገኘብኝ? ልጄ፣ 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 ጭንቀቱን እንዴት ቻልሽው? ልጄ፣ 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 ልጄ እንዴት ቻልሽው? እማዬ ድረሽልኝ አልሽኝ። ልጄ፣ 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 እኔን እናትሽ ድፍት ልበልልሽ። ወይኔ ልጄ፣ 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 እኔ እናትሽ አፈር ልብላለሽ። እናትሽን፣ እናትሽን ልጄ፣ ወይኔ ልጄ፣ ልጄ፣ ልጄ።
እባክህን ኢንስፔክተር ግርማ ነኝ። እባክህን ቢላውን ጣለው። ጣለው እባክህን።
ልጄ፣ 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 ልጄ።
ኢንስፔክተር፣ ተጨማሪ ኃይል ያስፈልገኛል።
የኔ ምስኪን።
የተፈጠረውን ነገር ጣቢያ ሄደሽ ታስረጃለሽ። ነይ።
ወይኔ ልጄ።
ሰለሞን እባላለሁ። ሁኔታው በጣም ነው የሚያስጠላው። በጣም ልጅን የሚያክል ነገር፣ ህፃን ልጅ የሚያክል ነገር እንደዚህ እንዳልባሌ መጫወት ማለት በጣም ከባድ ነገር ነው። እኔ ለድራማ እንኳን እጇን ሲይዛት መላው ሰውነቴ ይረበሽ ነበር። የልጆች አባት ነኝ። ልጆቻችንን እንጠብቅ። ፍትህ ስንፈልግ ሰው ከመንግስት ፍትህ ካጣ በራሱ እጅ መፈለጉ የማይቀር ነው። ስለዚህ በራሱ እጅ ፍትህ እንዳይጠይቅ ፍትህ አካላቶች በተለይ ጉዳይ አስፈጻሚዎች፣ በተለይ ደግሞ እነዚህ ህግ አስፈጻሚ የምትባሉት የመጨረሻ ውሳኔውን ሲፈጸም ካላሳያችሁን በስተቀር ሰው እስር ቤትም ገብቶም ቢሆን የራሱን ፍትህ ለመውሰድ ይሞክራል። ምክንያቱም አንድ ሰው ጥቃት የደረሰበት ልጁ ጥቃት የደረሰበት ሰው የመንግስትን ቀለብ እየተቀለበ ጥቃት አድራሹ ሲቀመጥ ደስ አይለውም። ይህንን መወጣት ካልቻላችሁ አትጠራጠሩ።
እሺ፣ እኔ ቴዎድሮስ ማሩ ነኝ። እንግዲህ ሰሞኑን በተፈጠረው ክስተት ምክንያት ብዙዎቻችን አዝነናል። እናንተም እንዳዘናችሁ ተሰምቶናል። ብዙ የማህበራዊ ሚዲያዎች ላይ እየተዘዋወረ ይገኛል እና በጣም ከፍቶናል። ቢሆንም ግን ለማህበረሰቡ ለማስተማር ስንል ይሄን ስራ ይዘን ቀርበን ነበረ። በእርግጥ በጣም ከባድ ነው፣ በጣም አስቸጋሪ ነው። እንኳን በአካል ተፈጽሞ ቀርቶ በትወና እንኳን እንደዚህ ስንሄድበት እንዴት ተቸግረን እንደነበር እኛን የምናውቀው እና እግዚአብሔር እንግዲህ ኢትዮጵያን ይባርክልን፣ ይቀድስልን፣ በተለይ ህጻናትን ይጠብቅልን። እንደው እንደዚህ አይነት ክስተቶች እንዳይፈጠሩ ድጋሚ ወደፊት ራሳችንንና ልጆቻችንን ብንጠብቅ የሚል መልእክት አስተላልፋለሁኝ። አመሰግናለሁ።
Tole, galatoomaa. Dhimma Feevan irratti gadda guddaatu natti dhaga'ame. Akka nama tokkotti, akka lammii tokkotti, akka saba tokkotti gadda guddaatu natti dhaga'ame. Daa'immaniif ani dubartummaa kootiin gadda ulfaataadha kun. Dhaga'uuf illee kan namatti hin tolle, ilaaluuf illee kan namatti hin tolle, gurra namaa kan adoochu, miira namaallee kan balleessudha.
Baay'ee ulfaataadha. Haa dhaabbatu. Duuti daa'immanii haa dhaabbatu. Miidhamni daa'immanii haa dhaabbatu. Miidhamni shamarranii haa dhaabbatu. Galatoomaa.
ኤፍሬም ኪሮስ ይበሃል። ብተፈጠረ ብጣዕሚ ሓዚነ ባዕለይ ማለት እዩ። እና ማለት ኩልና ቆልዑት ኮይንና ኢና ዓቢና እሞ ብዛዕባ ህፃን እዚኣ ከምዚ ኢላ ከምዚ ዓይነት ሓደጋ ወይ ከምዚ ዓይነት ክስተት ክፍጠራ ዘሎስ ብጣዕሚ እዩ ዘሕዝን። ብጣዕሚ ኢና ሓዚንና። በቃ ማለት ካሜራ ጀርባ ዋላ ስራሕ ነረስ ኣይኮነን ንክትፍፅሞስ ንክትሰርሖ ንባዕሉስ ብጣዕሚ እዩ ሓያል። እና እንድዒ እንታይ እሞ ከም ዝግር ኣትዩኒ ዝሮ ዝሮ ብጣዕሚ ዘሕዝን፣ ብጣዕሚ ኢና ሓዚንና። ስለዚ ፍትሒ ንህፃናት እውን የቐንየለይ።
ኤፍራታ ሽመልስ ነኝ። ይሄን ፊልም ስንሰራ በአካልም አይደለም በስነ ስርዓት ለተፈጸመባት ልጅ ኖርማል በአካልም ስንሰራው እንዲህ በፊልምም ስንሰራው በጣም ያማል። ኢቭን የምር ስንሰራው ራሱ በጣም ይጎዳል። እግዚአብሔርን ለተደረገባት ልጅ ያሳዝናል በጣም። እኔ እንዴት እንደሆነ እኔ እንጃ። በጣም ይከብዳል። እኛ ለሰራንበትም አሞናል፣ ለተደረገብንም አሞናል። ለሰራነው ያስጠላል። በጣም የሚቀፍ ስራ ነው። እኛ እንዴት ብለን እንደሰራነው በደንብ እናውቀዋለን፣ ስሜቱን እናውቀዋለን። በቃ እዚህ ለሰራንበት በጣም ያናድዳል፣ ያማል ሁላ። እኔ ምን ማለት እንዳለብኝ አላውቅም፣ ግን በቃ በጣም ያስጠላል። እኛ ለፍተን የሰራነው ግን አይደለም እንዲህ በአካል ለሆነባትም ኖርማል ለፊልምም እንደዚህ አስበንበትም ለሰራነውና ለእሷ መታሰቢያ ላደረግነው ያማል በጣም። ስለዚህ ሁላችንም በዚህ ይብቃ ብለን እንነሳ። በቃ በዚህ ይብቃ ማለት እኛ ሁላችንም ይቺ ልጅ ቢያንስ አድጋ ሌላ ደረጃ ትደርስ ነበረ። ስለዚህ ፍትህ ለሄቨን። አመሰግናለሁ።
ሄርሜላ ብርሃኔ ነኝ። ለተፈጠረው ነገር በጣም አዝኛለሁ። የኔ እኩያ ናት። ፍትህ ለህፃናት።
እሺ፣ ጁነዲን አህመድ እባላለሁ። በዚህ ስራ ላይ በካሜራማንነት ተሳትፌያለሁ። በዚህ ስራ ላይ ባልተሳተፍኩም እና ባለፈኝ የምለው ስራ ነው። እጅግ በጣም የሚከብድና የሚዘገንን ነገር ነው እንትን ያለው ለመስራት የሞከርነው፣ ግን ያው ህብረተሰቡን ያስተምራል ያነቃል ብለን ነው ስራውን የጀመርነው። ግን እጅግ በስራው ላይ ብዙ challenge ኦችን ብዙ መከራዎችን እያለቀስን እያረፍን እያባበልን በቃ ብቻ ይከብድ ነበር። ሁላችንም ተባብረን ነው ይህንን ስራ እንደምንም ለመጨረስ የሞከርነው። ሁላችንም ከዚህ በኋላ ተባብረን ተጋግዘን እንደዚህ አይነት ነገሮች ሲፈጸሙ ከህፃናትም ጎን እየሆንን እንደገና ደግሞ የሚፈጸምባቸው ወንጀል የሚፈጸሙባቸው ልጆች ላይም ሳንሸሻቸው ሳንርቃቸው ከጎናቸው ሁነን የሚያስፈልጋቸውን ከህግ አካላት ጋርም ህግም በአግባቡ ፍትህ እንዲሰጥ፣ ሁላችንም ልጅ ባይኖረን እንኳን ልጅ ሆነን ያደግነው። ሄቨንም እንደኛው ልጅ ሆና ማደግ ሲገባት ባልተገባና በዘግናኝ በሰቅጣጭ ወንድ በሚያስንቅ ደረጃ እንደ ወንድ በማንቆጥረው በተራ ሰው ይሄ ወንጀል ይሄ ግፍ ሊፈጸምባት ችሏል። እና እንደዚህ አይነት ሰዎች ደግሞ በመንግስት እየተቀለቡ አይኖሩም፣ በፍጹም መኖርም የለባቸውም። ስለዚህ ተገቢውን ፍትህ እንዲሰጠን ለቤተሰቦቿም እንመኛለን። መንግስትም ይህንን የህብረተሰቡን ጩኸት ውዑታ ሰምቶ ተገቢውን ምላሽ እንዲሰጠን ስንል በአክብሮት እንጠይቃለን። ጁነዲን አህመድ ነበርኩኝ። አመሰግናለሁ።
አሸናፊ አየነው ነኝ። ስለዚህ ጉዳይ ብዙ ማለት አልፈልግም፣ ግን እግዚአብሔር አምላክ ልቦናችንን ይመልስ። በጣም የሚደብር ስሜት አለው። እየተሰራ በነበረበት ሰዓት ስናሳልፍ የነበረው ስሜት ሁሉም ሰው እንደገለጸው ነው። በጣም ከባድ ነበር። እኔ ለራሴ በጣም ከብዶኝ ነበርና ምንም ማለት አይቻልም። እግዚአብሔር ይፍረድ። የድንግል ማርያም ልጅ ልቦናችንን ይመልስ ማለት ነው የምፈልገው። አመሰግናለሁ።
እሺ እንግዲህ በተደጋጋሚ በሴቶች ላይ የሚደርሰውን ጥቃት እያየን ነው። ዛሬም ቀጥሏል፣ ትናንትም ነበረ።
አሁን የሚያስቆመው ከሌለ ደግሞ ነገም ይቀጥላል ማለት ነው። እና በሰሞኑን በሰማነው ነገር ደግሞ በጣም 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 ነው ያዘንነው። በጣም ነው የተሰማኝ እኔ እንደኔ። እና እንኳን ያንን ስሜት ለተሸከመችው፣ እንኳን ያንን ህመም ለያዘችው ምንም ማታቅ ጨቅላ ህፃን እንኳን እኛ እዚህ ድራማውን ስንሰራ ራሱ በጣም ከብዶናል። ማለት ብዙ ጊዜ ከት እያደረግነው ነው ይህን ስሜት መቋቋም አቅተን የሰራ ነው። እና በጣም በጣም አዝኛለሁ። እና ፍትህ ለህፃናት፣ በቃ ለሴቶች ማለት በቃ እኛው እንተዛዘን። ህግ ምንም አያስፈልገውም። አንድ ሰው ህሊና እስካለው ድረስ ህሊናው ሊወቅሰውም ህሊናውም ሊያስበው ይገባል። እና በቃ እስኪ እርስ በራሳችን እንተዛዘን። ለእኛ ከኛ በላይ ፍትህ አያስፈልገንም። ለእኛ ከኛ በላይ አዛኝ አያስፈልገንም። እርስ በራሳችን እንተዛዘን። ፍትህ ራሳችንን ለራሳችን ራሳችን በቂ ነው።
ፊት አንዴ እንኳን ያዩትን ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት? መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ከለዩ